ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤና በቤታችሁ ይግባ። ሁሌም በዚህ ሰዓት የተመራረጡ ስፖርታዊ መረጃዎችን ታደምጣላችሁ። እናንተ ደግሞ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ከቼልሲ ጋር በተያያዘ ኒኮላስ ጃክሰን በተለይም በቶትናሙ ጨዋታ ተቀይሮ ሲወጣ እጅግ በጣም ተበሳጭቶም እንደውም በወንበር ስር ቁጭ ብሎ ነበረ ራሱን ደፍቶ። በኮል ፓልመር እንግዲህ ሁለት ግቦች ፍጹም ቅጣት ምት ግቦች ወደ ድል እንደመጣ ይታወቃል። በፍጹም ቅጣት ምት አቻ ሲሆን ኮል ፓልመር 2-2 ከሆነ በኋላ ሁሉም ከኮል ጋር ሄደው ደስታቸውን በሚገልጹ ሰዓት አንድ ተጫዋች ብቻ ኳስን ይዞ ወደ መሃል ሜዳ ለመመለስና ጨዋታው እንዲጀምር አድርጓል። እሱን ያደረገው ኒኮላስ ጃክሰን ነው። እናም ኒኮላስ ጃክሰን የማሸነፍ ፍላጎት እንዳለው ተረድቻለሁ ብለዋል አሰልጣኝ ኤንዞ ማሬስካ። 10 ተጫዋቾች ለማክበር ይሄዳሉ። አንዱ ኳሱን ይዞ ወደ መሃል ሜዳ ይመለሳል። ይህ የሚያሳየው ኒኮላስ ጃክሰን ምን አይነት ሰው እንደሆነና ያ ጊዜ ለእኛም ጨዋታው በጣም አስፈላጊ እንደነበረ ማወቁ ነው። እናም ተቀይሮም ሲወጣ የተበሳጨው የተናደደው ቡድኑ እንዲያሸንፍ ከነበረው ፍላጎት አንጻር ብቻ ነው ሲሉ ተደምጠዋል። ኤንዞ ማሬስካ ቢጫ ካርድ ላለማግኘት የኤንዞ ፈርናንዴዝን ማሊያ ስለጎተተውም ኒኮላስ ጃክሰን ተጠይቀው ነበረ። ካገኘናቸው ቢጫ ካርዶች ጥቂቶቹ ይገቡናል፣ ነገር ግን አንዳንድ ቢጫ ካርዶች ያልተቀበልናቸውና ስህተት በመስራታችን ነው። በእርግጥ ያለምንም ምክንያት ቢጫ ካርዶችን ማስወገድ ካልቻለን ይህ ሊሆን ይችላል። ኒኮና ኤንዞ ለዚህ ጥሩ ምሳሌ ናቸው። በተለይም ኒኮላስ ጃክሰን ኤንዞ ፈርናንዴዝ ግብ አስቆጥሮ በቶተንሃም ጨዋታ ላይ ቲሸርቱን ጎትቶ ሊያወልቅ ከነበረበት ቅጽበት ጎትቶ ማስቀረቱ ቡድኑን በትልቁ ታድጎታል ብለዋል። በጨዋታው ላይ ማሊያውን ጨርሶ አውልቆት ቢሆን ኖሮና ኒኮላስ ጃክሰን ጎትቶ ባያስቀረው ኖሮ በዚህ ሳምንት በሚደረገው ጨዋታ ላይ በብሬንትፎርድ ጨዋታ ላይ አይገኝም ነበረ። ቶማስ ቱሄል በቅርቡ ፓልመር ሲጫወት እየተመለከትኩት ነው። ሁሉም ሰው እሱን ሲጫወት ማየት ያስደስተዋል። እሱ እየተረጋጋ ነው፣ ሁልጊዜም ቡድኑን ይረዳል። እናም በቀጣይ የእንግሊዝ ብሔራዊ ቡድን ቁልፍ ተጫዋችም ይሆናል ብለዋል። አሰልጣኝ ኤንዞ ማሬስካም ኮል ፓልመር ጋር በመስራቴ በጣም ኩራት ይሰማኛል። ከሁሉም ተጫዋቾች ጋር በቅንነት በመስራቴ በጣም እድለኛ ነኝ። በእርግጠኝነት ኮል ከሌሎች የተለየ ነው። በጣም አስፈላጊው ነገር እግር ኳስ መውደዱ ነው። አንድ ስልጠና ስንጀምር ቀድመው ከሚገኙ ተጫዋቾች ውስጥ አንደኛው ኮል ፓልመርም ነው ሲሉ ተደምጠዋል። ብሬንትፎርድ በጣም ከባድ ቡድን ነው ሲሉ የተናገሩት አሰልጣኙም በተለይም ደጋፊዎች እሁድ ከኋላችን እንዲገኙ እፈልጋለሁኝ ሲሉ ተደምጠዋል። የቼልሲው ኬረን ዲውስበሪ ሃልም የኤሮፕ ሊግን ለማሸነፍ በዚሁ አሸናፊነት መቀጠል ይጠበቅብናል ብለዋል። ያው ከዋናው ቡድን ውስጥ ተቀንሰውም በእንደዚህ አይነት ውድድሮች ላይ እድል ከሚያገኙ ተጫዋቾች አንደኛው ኬረን ዲውስበሪ ሃል እንደሆነም ይታወቃል። ጀደን ሳንቾ ማሬስካ እጅግ በጣም ምርጥ አሰልጣኝ ነው ብለዋል። በተለይም ለመጀመሪያ ጊዜ ወደ መልበሻ ክፍል ውስጥ ስገባ አግኝቼው ነበረ። እጅግ የተለየ ግርማ ሞገስ ያለው ሰው ነው ብለዋል። ጠንካራ ሰራተኞችን ይወዳል። እናም ትክክል ያልሆነ ነገር ሲኖር እንዲስተካከል ይነግረናል። ሁሉም አሰልጣኞች እንደዚህ አይነት ባህሪ ቢኖራቸው መልካም ነው። ለቡድኑ የሚያስፈልገውን ነገር በሙሉ ይዞ ያለ አሰልጣኝ ብሎ አሰልጣኝ ኤንዞ ማሬስካን ጀደን ሳንቾ በብዙ አወድሷል። ሴልቲኮች በኤሲ ሚላን የሚፈለገውን የቼልሲውን ካርኔ ቹኩሜካን በተመለከተ ይህን ተጫዋች ለማስፈረም አሁንም በርካቶች ጥረት እያደረጉ ይገኛሉ። ሴልቲክም እዚህ ውስጥ ተቀላቅሏል። ቼልሲዎች ተጫዋቹን በመልቀቅ ጉዳይ ላይ እስካሁን ለየትኛውም ክለብ ምላሽ እንዳልሰጡ ይታወቃል። የፕሪሚየር ሊጉ መሪ ሊቨርፑል ዋና አሰልጣኝ አርኔ ስሎት ከገጠሟቸው ቡድኖች ውስጥ ከኛ የተሻለ ብለው ያሰቡት ቼልሲን መሆኑን ገልጿል። እስካሁን ከገጠምኳቸው ቡድኖች መካከል ከኛ የተሻለ እንደሆነ የተሰማን ቼልሲ ነበር ሲሉ ተደምጠዋል። አሰልጣኝ አርኔ ስሎት አያይዞም በዚህ ዓመት የተለዩ ቡድንም ብለዋቸዋል። ውድ ቤተሰቦቻችን ከወደዳችሁን እስካሁን ከኛ ጋር የነበራችሁ like አድርጋችሁ አበረታቱን። የሀሳብ መስጫ ሳጥናችን ላይ ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ ደግሞ በምን አይነት መንገድ ሊጠናቀቅ ይችላል የግል ምልከታችሁን ልታሰፍሩልን ትችላላችሁ። ውድ ቤተሰቦቻችን ቤተሰብ መሆን ካሻችሁ ደግሞ subscribe አድርጋችሁ የደወል ምልክቷን ተጫኑ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ዳግም ለእናንተ ውድ አድማጮቻችን ይዘን የምንመለስ ይሆናል። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በያላችሁበት መልካም ዕለተ ቅዳሜ ይሆንላችሁ። የምትደግፏቸው ክለቦች በግብ ይንበሽበሹ፣ ድል በድል ይሁኑ ብለናል። ሰናይ ጊዜ።